የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ይመስገን። እንግዲህ የአምላካችን የእግዚአብሔርን ቃል እንካፈላለን። መካከለኛው ምስራቅ የሄድን ጊዜ አንድ ቦታ አሳዩንና ያንን ቦታ ምንድን ነው አሉን። እዚህ ጋር እገሌ የተቃጠለበት ቦታ ነው አሉን። ፖሊካርፕ የሚባል ሰው ማለት ነው። የሐዋርያው ዮሐንስ ደቀ መዝሙር የነበረ ሰው ነው። ምናልባት ካሁን በፊትም ስናገር ሰምታችሁ ይሆናል። ፖሊካርፕ የተቃጠለበት ቦታ ነው እና የተቃጠለው ሽማግሌ ፖሊካርፕ በእድሜ የገፋ ሰው ነው። ግን ሲቃጠል የተባለው ነገር፣ ያደረገው ነገር፣ ያለው ነገር ሁሉ በቤተ ክርስቲያን ታሪክ ውስጥ ተጽፎ ይገኛልና የፖሊካርፕ ታሪክ እንደዚህ ነው። ፖሊካርፕን ያው በዛን ዘመን በነበሩ ዘመን የሮማ መንግስት አንድ ነገር ነው የሚላቸው፣ አምልኮተ ነገስታት ስለነበረ፣ የ empire worship ስለነበረ፣ በጊዜ የነበሩት የሮማ መንግስታት ነገስታቶች ብቻ አይደሉም፣ ንጉስም እንደ አምላክም ነው መሆን የሚፈልጉትና ስለዚህ እነሱን የማይከተል፣ እነሱን እንደ ማምለክም የማይል ሁሉ ያው ይሰቀላል። ምክንያቱም እነኚህ ክርስቲያኖች ደግሞ ሌላ ንጉስ ነው አለ እያሉ ያሉት፣ ስሙም ኢየሱስ የተባለ፣ ጌታ ይመስገን። እና ፖሊካርፕ በዛ ውስጥ የቆየ ሰው ነው፣ ለብዙ ዓመት ጌታን የተከተለው። ስለዚህ ያው ሁሉንም እንደሚያደርጉት ፍርድ ተፈርዶ ፖሊካርፕን ሊያቃጥሉት እንጨት ተረብርቧል። በዛ በእንጨት መካከል ደግሞ ሌላ እንጨት ቆሞ እሱን እጁን እንጨቱ ላይ አስረው፣ እንግዲህ እሳቱ ከመለኮሱ በፊት ማለት ነው፣ ሲጣደፉ አየና ፖሊካርፕ በሽምግልና አንደበቱ "ለምን ትደክማላችሁ እኔን በገመድ ለማሰር?" አለ። ምክንያቱም በእሳት ውስጥ እኮ ከምታስሩኝ ከገመዱ ይልቅ እሳት ውስጥ እንድቆይ የሚያደርገኝ እኔ ሌላ ገመድ አለኝ። ያም የክርስቶስ ኢየሱስ ፍቅር ነው። ያ ፍቅር ከዚህ እሳት ውስጥ እንድወጣ አያደርገኝም፣ እዚህ እንድቆይ ያደርገኛል ብሎ አላቸው ይባላል። አልተዉትም፣ እነሱ የሚያደርጉትን አደረጉ። እሱ ግን ይሄንን ትቶ አለፈ። ግን ከዛ በኋላ ላለው ለቤተ ክርስቲያን ታሪክ፣ ለእያንዳንዳችን ዛሬ ለምንሰማውም ደግሞ ምንድን ነው ከፖሊካርፕ የምንማረው? ፖሊካርፕን በዛ ውስጥ drive ያደረገው ነገር ምንድን ነው? እሳትን የሚያክል ነገር ሲለኮስበት ከዚህ እሳት ውስጥ እኔ ሸሽቼ አልወጣም፣ እዚህ እሳት ውስጥ ቆሜ እሳቱ የሚያመጣውን ጽዋ ልጠጣ ይገባኛል፣ በእሳት ውስጥ ላልፍ ይገባኛል፣ ወይም ደግሞ ከዚህ ከሚቃጠለው አካል ምንም እጣ ፈንታ የለኝም፣ እኔ ይህንን አይደለሁም፣ እኔ ሌላ ነኝ እንዲል ያደረገው ነገር ምንድን ነው? ዛሬ የምንነጋገረው ነገር ሰውን በህይወት ውስጥ drive የሚያደርገው ነገር ምንድን ነው? በምንኖረው ኑሮ ውስጥ ከበስተኋላ ሆኖ የሚገፋን ምንድን ነው? እውነት ነው፣ ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን ተቀብለናል። ጌታችንና መሪያችን ነው። እንከተለዋለን ወይ? እሱ በሚለው መጠን፣ እሱ በሚፈልገው መንገድ እንከተለዋለን ወይ? ሌላ ጥያቄ ነው። እንደ እያንዳንዳችን አረማመድ የሚወሰንና በመጨረሻም ደግሞ በእግዚአብሔር ተመዝኖ ዋጋ የሚከፈልበት ጉዳይ ነው። ግን ዛሬ የምንነጋገረው ከፊት ስለሚመራን አይደለም፣ ከበስተኋላ ሆኖ push እያደረገን ስላለው ነው። ፖሊካርፕን ከበስተኋላ ሆኖ በእሳት ውስጥ እንዲቆይ ያደረገው የክርስቶስ ፍቅር ነው። ያንን የክርስቶስን ፍቅር ሲያብራራላቸው እንደዚህ ነው ያላቸው። ይሄን ሁሉ ዘመን ተከትየዋለሁኝ ጌታን፣ በእነኚህ ሁሉ ዓመታቶች ውስጥ አንድም ቀን አልከዳኝም፣ ሲከዳኝም አላየሁትም። ስለዚህ እኔ እንዴት አድርጌ ነው በመጨረሻ ሰዓት እሱን የምከዳው? ስለዚህ ከእናንተ ገመድ ይልቅ በዚህ እሳት ውስጥ የሚያቆየኝ የክርስቶስ ፍቅር አለ አለ ይባላል። እግዚአብሔር ስም ይባረክ። Drive ያደርገው የነበረው፣ ይገፋው የነበረው፣ በዛ ሁሉ ሁኔታ ውስጥ የሮማ መንግስትን እየተቃወመ ክርስቶስ ኢየሱስን እንዲሰብክ ያደረገው ነገር አንድ ነገር ነው። ያም የተገለጠለት የጌታ ኢየሱስ ክርስቶስ ፍቅር ነው። ተመሳሳይ ታሪክ አለ። ልክ እንደ ፖሊካርፕ። ፖሊካርፕ የሐዋርያው ዮሐንስ ደቀ መዝሙር ነው። ሌላ ሰው ደግሞ በዮሐንስ ራእይ ውስጥ ደግሞ የተጠቀሰም እንደዚሁ አንቲፓስ የሚባል ሰው አለ። እንዲህ ይላል ዮሐንስ ራእይ ምዕራፍ 2 ላይ፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲፓስ በነበረበት ዘመን እንኳን ሃይማኖቴን አልካድክም እያለ ለዚህኛው ይጽፍለታል። እስቲ ስለነ አንቲፓስ እናውራ። ምንድነው እነ አንቲፓስን በዛ አይነት ሁኔታ ውስጥ እንዲቆሙና ክርስቶስን እንዳይከዱ ከበስተኋላ ሆኖ የገፋቸው? ዋናው ርዕሴ ዛሬ ከበስተኋላ ሆኖ የሚገፋን ምንድን ነው የሚል ጥያቄ ሁላችንም ራሳችንን እንድንጠይቅ ያስፈልጋል። ወደዛ ነው የሚሄደው። የምንማረው ክፍል ያለው ምሳሌ ምዕራፍ 1 ውስጥ ይሆንና ምዕራፍ 1 ከቁጥር 1 እስከ 7 ያለው ላይ focus ኣችን ይሆናል። ነገር ግን ወደ ሌላ ቦታዎች እየሄድን የምንፈትሸው፣ የምንመረምረው፣ እያንዳንዳችንም ደግሞ ቆም ብለን ምንድን ነው ህይወቴን drive የሚያደርገው ብለን ለምንለው ነገር ከተለያዩ ቦታዎች እንመለከታለን። እሱንም በጌታ ስም አነበዋለሁ።
ዛሬ reference ኣችን እሱ ይሆናል። ምሳሌ ምዕራፍ 1 ከቁጥር 1 ጀምሮ እስከ 7 ድረስ። የእስራኤል ንጉሥ የዳዊት ልጅ የሰሎሞንም ምሳሌዎች፣ ጥበብንና ተግሳጽን ለማወቅ የእውቀትንም ቃል ለማስተዋል፣ የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል፣ ብልሃትን ለአላዋቂዎች ይሰጥ ዘንድ ለጎበዛዝትም እውቀትንና ጥንቃቄን። ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። ምሳሌንና ትርጓሜን የጠቢባንን ቃልና የተሸሸገውን ነገር ለማስተዋል የጥበብም መጀመሪያ እግዚአብሔርን መፍራት ነው። ወገኖቼ፣ ምናልባት እነ ዮሐንስን የገፋቸው፣ እነ አንቲፓስን የገፋቸው፣ እነ ፖሊካርፕን የገፋቸው፣ እነ ጳውሎስን አንገታቸውን ስጡ ሲባሉ አንገታቸውን ለመስጠት ምንም እንዳያመነቱ ያደረጋቸውን ነገር ከፈተሽን በኋላ፣ እኛም ደግሞ በዚህ በምንኖረው ዘመን ጌታ ኢየሱስ ክርስቶስን ካገኘን በኋላ ያለው ነው መቼም ሊቆጠር የሚገባው፣ የቀረው የተቃጠለ ዘመን ነው። ይሄኛውን ዘመን በምንኖረው ጊዜ እንዲህ የምንኖረውን የዕለት ተዕለት ኑሯችንን drive የሚያደርገውን ነገር check እንድናደርግ ያስፈልጋል። ጥቃቅኑንም ነገር ሳይቀር ማለት ነው። ምክንያቱም ስለ ዘላለም ያለን ግንዛቤ፣ ስለሚጠብቀን መንግስት ያለን ግንዛቤ፣ ስለ ጌታ ሲገለጥ ስለሚኖረው ከጌታ ጋር ስለሚኖረን ህይወት ያለው ግንዛቤ፣ እነኚህ ተደማምረው ነው ዋናውን ህይወታችንን drive የሚያደርጉት። ነገር ግን የዕለት ተዕለት ኑሯችንን ብንፈትሸው ምናልባት ምናልባት ሌላ drive የሚያደርገን ነገር ይኖራል ብዬ እፈራለሁ። ከዚህም የተነሳ ይሄ የምሳሌ መጽሐፍ ጠቢብ እነዚህን ከመስማት ጥበብን ይጨምራል የሚለው፣ እነዚህ የሚጨመሩት ጥበቦች የሰው ልጅ በየዕለት ተዕለት ኑሮው የሚያስፈልገው የጎደለው ጥበብ ስላለ ከዚህ የጥበብ መጽሐፍ ይማራል። በተለይ ምሳሌ መጽሐፍ በጣም እወደዋለሁ። ይሄ በየዕለቱ ለምንኖረው ኑሮ፣ በየዕለቱ ለምናደርገውና በሰው ልጆች ህይወት ውስጥ የሚነሱ በጣም primary የሆኑ ጥያቄዎች አሉ። ያለፈው ሳምንት ከወንድማችን ዶክተር ዮሐንስ ጋር ስንከታተል እንደነበረው ሰው የሚያነሳቸው ጥያቄዎች አሉ። ለምንድን ነው ኃጢአተኞች የሚለመልሙት? ለምንድን ነው ኃጢአተኞች የሚደላቸው? ቅዱሳን ደግሞ መከራ የሚያዩት ለምንድን ነው? አሜን። ይህንን ሰው ቢጠይቅ fair ጥያቄ ነው። መልሱን ግን መጽሐፍ ቅዱስ አላጎደለብንም። መዝሙር 73 ላይ እኮ የተጻፈለትም ሰው እኮ አሳፍ የሚናገረው ነገር ይሄንን ነው። ይህን ጥያቄ ቆም ብሎ ጠየቀ። አንድ fact ያውቃል። መዝሙር 73 ቁጥር 1 ላይ ልባቸው ለቀና ለእስራኤል ምንድን ነው? እግዚአብሔር እንዴት ቸር ነው። ይሄ ራሱን የቻለ እውነት ነው፣ የማይለወጥ እውነት ነው። ግን ደግሞ ከቁጥር 2 ጀምሮ ስትመለከቱት ይሄንን እውነት እዚህ ጋር አስቀምጦ ጸሐፊው ወደ ሌላ ጥያቄ ወደ ፈጠረበት ነገር ዞር ብሏል። ሲመለከት ግን እነኚህ እንደው እጃቸውን ያነጹትና እግዚአብሔርን እንደዚህ በጽድቅ የሚከተሉት ሁሉ ሲደላቸው አይም፣ እንዲያውም miserable የሆነ ኑሮ ነው የሚኖሩት፣ መከራ ያያሉ። እና ጥያቄ ጠየቀ። ከዛም የተነሳ ይላል ቁጥር 2 ላይ እኔ ግን እግሮቼ ሊሰናከሉ ጥቂት ቀረ አለ። ምን ሆኖ ነው የሚሰናከሉት? ወደዛ ሲመለከት ኃጢአተኞችን አየና የኃጢአተኞችን ሰላም አይቼ ልሰናክል ነበር አለ። Paradox ነው ለነገሩ። ኃጢአተኛ እንዴት ሰላም ይኖረዋል? ለጊዜው ያለውን ሰላም አይቶ ሊሆን ይችላል። ኃጢአተኛ ግን ሰላም ሊኖረው አይችልም። መጽሐፍ ቅዱስ እንደሚል ኃጢአተኛን ኃጢአቱ ታሳድደዋለችና። ግን ሲመለከታቸው፣ ታሪኩን አሁን እሱ ዋናው ጉዳይ ስላልሆነ አልገባበትም። ብቻ ሲያይ ብዙ ነገራቸው ደልቷቸው ነው የሚኖሩት። እንደ ልባቸው ይናገራሉ። በእግዚአብሔር ላይ ሳይቀር አፋቸውን ያላቅቃሉ። ሌላ ሲቀር ይላል አሟሟታቸው እንኳን ከኛ የተለየ ነው ይላል። ምናልባት እንግዲህ በወርቅ መቃብር ሲቀበሩ አይቶ ሊሆን ይችላል። እና ያንን ሁሉ አየሁና በከንቱ እጆቼን አነጻሁ ብዬ ልል ይላል። እንዲሁ እግዚአብሔርን በከንቱ ነው የተከተልኩት ልል ይላል። ግን አሰበው እንጂ ወደ ድምዳሜ አልደረሰም። እንደዚህ አሰበ አሰበ አሰበና ምርር ካለ በኋላ ግን አንድ ነገር አደረገ። ይሄንን ያልኩት እዚህ ጋር ሆኜ ነው። ግን ወደ እግዚአብሔር መቅደስ ስገባ አለ። ምን ማለት ነው? በሌላ አባባል እግዚአብሔር ነገርን ከሚያይበት አኳያ ስመለከት፣ በእግዚአብሔር እይታ ሳይ፣ እስካሁን ድረስ ያየሁት በሰው ዓይን ነው። በሰው ዓይን ሳይ እውነት ነው፣ ጻድቁ ተጎሳቁሏል፣ አልደላውም። ኃጢአተኛው ግን ደልቶታል፣ ተንደላቆ ይኖራል። እንደ ልቡ ነው የሚናገረው። የፈለገውን ይናገራል፣ የፈለገውን ይበላል፣ የፈለገውን ይጠጣል፣ የፈለገውን ያደርጋል። ጻድቁ ግን የእግዚአብሔር ሕግ ስላለ ሊናገር ሲል ይሰበስበዋል፣ አመፃን ሊያደርግ ሲል ይሰበስበዋል። መዝሙር 119 እንደሚናገር አንተን እንዳልበድል ቃልህን በልቤ ሰወርኩ ስለሚል የተሰወረው ቃል ሰብሰብ ያደርገዋል እና እንደ ልቡ አልኖረም። ግን በኋላ ይላል ወደ እግዚአብሔር መቅደስ ስገባ ግን ሌላ ታሪክ ደግሞ ይጀመራል። ፍጻሜያቸውን ሳስተውል አንተ ታጠፋቸዋለህ። እዚህ የሚኖሩት ኑሮ ይሄኛው ኑሮ እውነት ነው፣ እንደዚህ ይመስላል። ነገር ግን ፍጻሜያቸው ከታየ ሰው ከእንቅልፉ ሲነሳ ህልሙ ብን ብሎ እንደሚጠፋ እንዲህ ብን አድርገህ ታጠፋቸዋለህ። እንደ ጤዛ ይረግፋሉ። ስለዚህ ይህንን ሁሉ ይልና ታሪኩን ነገሩን ለማሳጠር ይህን ካየሁ በኋላ አንድ ነገር አልኩኝ ይላል። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ወደ የትኛው እግዚአብሔር? ቀደም ሲል ቁጥር 1 ላይ ወደ ጠቀሰው ልባቸው ለቀና ቸር ወደ ሆነ ወደ እግዚአብሔር ብመለስ ይሻለኛል ይልና በመካከል ያለውን ታሪክ ጠቅልሎ ይጥለዋል። አሁንም እንደዚህ ቆም ብለን ስንመለከት እነኚህ የየዕለት ኑሯችንን drive የሚያደርጉ ነገሮች በምድር ላይ የምናያቸው ብዙ ነገሮች አሉ። ለምንድን ነው ይሄንን ያነሳሁት መሰላችሁ? ዘፍጥረት ላይ ድሮ እግዚአብሔር ሰው እንዲያመልከው ባስቀመጠው ጊዜ ኃጢአት ወደ ምድር ሳይመጣ አዳምና ሔዋን ይመለከቱ የነበረው፣ አዳም በዛን ዘመን ይሄንን ትእዛዝ ሲሰጠው እሱ ነበር ወደ መኖር የመጣውና ማለት ነው። ከዛ በኋላ ደግሞ እህታችን ቀስ ብላ መጥታለች። ሲኖር የሚበላውን ሰጥቶታል፣ የማይነካውን ደግሞ ነግሮታል። ከአሁን በፊት ያነሳው ይመስለኛል። እቺ ዛፍ አትብላ የተባለው ዛፍ ለምን የተሰጠች ይመስላችኋል? ለና አዳም ሌላውን ሁሉ ብላ ከዚች ግን እንዳትበላ የተባለበት ምክንያት እግዚአብሔር አምላክ ሆኖ ሰው ደግሞ እግዚአብሔርን የሚያመልክ የእግዚአብሔር ፍጡር ሆኖ ይሄ በእግዚአብሔርና በሰው መካከል ያለው relationship ሁልጊዜ live ሆኖ እንዲቀጥል ካስፈለገ፣ የሚታይ እንዲሆን፣ የተገለጠ እንዲሆን ካስፈለገ ያቺ ዛፍ መኖር ነበረባት። ስለዚህ ዛፏ ምንድን ነው የምታረጋግጠው? እግዚአብሔር እንደ አምላክ፣ አዳም ደግሞ እግዚአብሔርን እንደሚያመልክ እንደ እግዚአብሔር ፍጡር ሆኖ ይሄ ስርዓት ተጠብቆ አምላክና አምላኪ፣ ፈጣሪና ተፈጣሪ relationship ኣቸው ሳይበላሽ በስነ ስርዓት መሄድ የሚችሉት አዳም ይችን ዛፍ ካልበላ ነው። ምክንያቱም እሷ ሊበላ ሲል የእግዚአብሔርን ሕልውና ስለሚያስታውስ ሄዶ አይበላም። ስለዚህ ካልበላ እግዚአብሔር በአዳም ልብ ውስጥ ስፍራውን ይዞ ተቀምጧል ማለት ነው። አዳም ከበላት ግን እግዚአብሔርን ከልብ ውስጥ ፈቀቅ አደረገው ማለት ነው፣ ወይም ደግሞ ስፍራውን አሳጣው ማለት ነው። ስለዚህ ይመለከት የነበረው አዳምም ሔዋንም ይመለከቱ የነበሩት ወደ እግዚአብሔር ነበር፣ ኃጢአት ወደ ምድር እስከሚመጣ ድረስ። በና አዳም ልብ ውስጥ የከበረው እግዚአብሔር ነበር፣ ኃጢአት ወደ ምድር እስከሚመጣ ድረስ። ዓይናቸው ወደ እግዚአብሔር ነበር፣ ኃጢአት ወደ ምድር እስከሚመጣ ድረስ። ነገር ግን ሰይጣን በመጣ ጊዜ ዓይናቸው ወደ እግዚአብሔር የሆነውን ሰዎች ዓይናቸውን ወደ ራሳቸው እንዲሆን ያደረገው። ያነሳውን ጥያቄ እንመልከት። በመጀመሪያ ዘፍጥረት ምዕራፍ 2 ቁጥር 16 እና 17ን ስናነበው እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው ይላል። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ። ነው ዛፍ አለ፣ መልካምና ክፉን የሚያሳውቅ ዛፍ ነው። በኋላ ምዕራፍ 3 ላይ እንደምታዩት እንዲያውም ፍሬው እኮ ያስጎመዣል፣ ሲያዩት ብሉኝ ብሉኝ ይላል። ይሄንን ብሉኝ ብሉኝ የሚል ዛፍ አስቀመጠና እግዚአብሔር እንዳትበላ አለ። ከውስጡ ምን የሚል ጥያቄ ያለው መሰላችሁ? አዳም አሁንም እኛ ጋር እንዳለው ብላው የሚል ጥያቄ ሰው ውስጥ ያለ ጥያቄ አለ። ያንን demand የሚያደርግ ወይም ደግሞ crave የሚያደርግ ጥያቄ አለ። በቃ ውሰድ ለራስህ አድርገው የሚል ጥያቄ የሚያስነሳ ዛፍ እዛ ጋር አስቀምጧል። አዳም ኃጢአት ወደ ምድር ከመግባቱ በፊት ያንን የውስጡን ጥያቄ እየዘጋ፣ እየተቃወመ፣ suppress እያደረገ እግዚአብሔርን ግን እየታዘዘ ምን ያህል ቀንና ዓመት እንደኖረ ባላቅም እንደዛ ነበር ይኖር የነበረው። ስለዚህ ለመብላት ሲያስብ አትብላ ያለውን አምላኩን ስለሚያስታውስ ስለሚያስብ አይበላም። በዚህ ዘመን ይመለከት የነበረው ራሱን ሳይሆን ፈጣሪውን እግዚአብሔርን ነበር። አይኖቹ ወደ እግዚአብሔር ነበሩ። ሰይጣን መጣና ግን ያንን አይኑን ሲቀለብስ እንደዚህ አለው። እባብም እግዚአብሔር አምላክ፣ ምዕራፍ 3 ነው የማነበው። እባብም እግዚአብሔር አምላክ ከፈጠረው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበረ። You see፣ በተንኮለኛነቱም ሲመጣ የመጣና የገለበጠው የአዳምን አይን ወደ እግዚአብሔር የነበረውን ወደ ራሱ ለማድረግ ይሄ ተንኮለኛነቱ ተገለጠ። ወደ ሴቲቱ ሄደና ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? ይሄ ነው ጥያቄው። ከገነት ዛፍ እንዳትበሉ አዟልን? ምክንያቱም እነሱ አሁን ከገነት ዛፍ መብላትና አለመብላቱ ለነሱ የሚያስገኘውን ጥቅም ነው ከዚህ በኋላ የሚያብራራላቸው።
ያንን ጥቅም ባዩ ጊዜ ነው እግዚአብሔር በልባቸው ውስጥ የነበረውን ስፍራ እንዲያጣ የሚያደርግ ጥያቄ ነው inject ያደረገላቸው ይለዋል። በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱንም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔርም አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት ሞትን አትሞቱም። አያችሁ፣ በእነሱ ላይ የነበረውን እግዚአብሔርን መፍራትን፣ ምክንያቱም ቢበሉ ምንድን ነው የሚሆነው? ትሞታለህ ነው የተባለው። መጀመሪያ ያንን የሚፈሩትን ነገር ከላያቸው ላይ ያነሳላቸው። ምክንያቱም የሚያስፈራን ነገር በሚኖርበት ጊዜ ነው control የሚያደርገንና drive የሚያደርገን፣ በእግዚአብሔርን መንገድ እንድንሄድ የሚያደርገን የእግዚአብሔርን ፍርድ ስለምንፈራም ጭምር ነው። Of course ከዛ አልፈን በእግዚአብሔር ፍቅር ተሞልተን ብናደርገው በረከት አለው። ሞትን አትሞቱም። በነገራችን ላይ አሁን በምታዩት በምንኖርበት ዓለም ሰው ወደ ራሱ እንዲመለከት የሚሰጡ ትምህርቶች አሉ። ምናልባት ጊዜ ከበቃኝ በኋላ እመጣበታለሁ። ሰው ተኮር እንዲሆን ህይወት፣ ይሄ የምንኖረው ህይወት ጎረቤትህን ምናምንህን ሳይሆን ራስህን እያየ፣ በቃ primarily አንተን እያየ፣ አንተን እየተመለከት ሁሉ ነገር ስለ አንተ ሆኖ እንድትኖር የሚያደርግ ትምህርትና ዘመን ላይ ነው ያለነው። ግን እሱ ከመሬት የበቀለ ነገር እንዳይመስላችሁ። በእግዚአብሔር ቤት የነበሩ ሰዎች አንድ ጥያቄ ጠየቁ። ይሄ ሰው አሁን የሚያስበው ሀሳብ እውቀቱ really ይሄ ብቻ ነው ወይ ብለው አነሱ ጥያቄ። አይ አይደለም። ሰው እንዲያውም እንደዚህ ብቻ እንዲያስብ ያደረጉት ሁለት ነገሮች አሉ ይላሉ። አንደኛው ይሄ ነው። ይሄን አርግ ይሄን አታርግ ስለሚለው ሰው ሃይማኖት የተባለ ነገር ከሰው ላይ መነሳት አለበት። በተለይም ደግሞ ይሄ አንደኛው ነገር እሱ ነው። ሁለተኛው ደግሞ በአገሮች ያሉ civil code ኦች፣ ሲቪል ህግ ነው ሰውን በቃ መሆን የሚችለውን ነገር እንዳይሆን ያደረገው ተባለና አንድ ትልቅ ትምህርት መጣ። የ self actualization የሚባል ነው። Self actualization የሚባለው ትምህርት ሄደ ሄደና አሁን ለዚህ ነው ትምህርት ቤት ልጆቻችን ሁሉ ሲሄዱ self esteem ኣችሁን ብድግ እንዲያደርግ፣ self esteem ኣችሁ ከፍ እንዲል፣ ራሳችሁ እንደዚህ እንዲሆን። እስቲ ትምህርት ቤት ሂዱና ተመልከቱ። በተለይ elementary ትምህርት ቤት የትምህርት ቤቱ pillar ኦች የሚባሉ ነገሮች አሉ እና አምስት ስድስት pillar ኦች ይቀመጣሉ። እያንዳንዳቸው ልጁ የዚህ የሚኖረው ህይወት እምብርት እንደሆነ አድርጎ ነው የሚያስተምረው። ሌላም ጊዜ ስላልኩት በሱ ጊዜን አልፍች የነ አዳምና የሔዋን ጥያቄ ላይ ግን እንቀጥል። አይኖቻቸው እንዲከፈት ያንን ትሞታላችሁ የሚለውን ነገር ከላያቸው ላይ አነሳላቸው፣ ፍርሃት እንዳይኖራቸው ማለት ነው። እሺ አትሞቱም፣ ከእርሷ በበላችሁ ቀን እንዲያውም የሚሆነው እንደዚህ ነው፣ አይኖቻችሁ እንዲከፈቱ። ከበላችሁ እንዲያውም አሁን አይኖቻችሁ አያዩም በደንብ፣ ብትበሉ ግን ምን ይሆናል? አይኖቻችሁ ይከፈታሉ። እስካሁን የሚያዩት ወደ ውጭ ነው፣ ወደ እግዚአብሔር ነው። አሁን አይኖቻቸው ሲከፈቱ ደግሞ ወደ ራሳቸው ይመለከታሉ። እንዲከፈቱ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ ቅድም ያልኳችሁ ችግር መጣ ማለት ነው። አሁን እስከ ዛሬ አብሯቸው ነበረ። ለመብላት ያማረ ነው አይደለም የሚል ጥያቄ ቀርቦባትም አታውቅም ነበር። አሁን ግን ያ limitation ስለተነሳ ዛፉን ስትመለከተው ለመብላት የሚያምር ነው፣ የሚያስጎመዥ ነው፣ ለጥበብም ደግሞ መልካም እንደሆነ አየች። ስለዚህ ከፍሬ ወሰደችና በላች። ታሪኩ በዛው ይቀጥላል። እግዚአብሔርን ያየ የነበረው ዓይን አሁን ወደ ራስ ተመለከተና ራስን ወደሚጠቅም እርምጃ ውስጥ ገቡ። ከዚያ በኋላ ኃጢአት ወደ ምድር መጣ። በአንድ ሰው ወደ ምድር የመጣው ይሄ ኃጢአት ሰውን ከዛን ጊዜ ጀምሮ እስከ አሁን ድረስ ክርስቶስ እንደገና ከዚህኛው ስርዓት እስከሚወጣ ድረስ ያለውን ሰው በሙሉ ሰው ራሱን እያየ እንዲኖር ነው ያደረገው። ከዚህም የተነሳ ሰው በዘመናት ሁሉ ያኔም አሁንም ወደፊትም ራሱን እያየ ራሱን አስቀድሞ ይኖራል። የብዙ ችግሮችን መሰረት ሂዱና ፈትሹት። Even እኛም እንኳን ብርሃን በርቶልን ጌታን እየተከተልን ያለን ራሳችን ይሄ ችግር እንዳለ ስለሚያውቅ ጌታ መጀመሪያው ነው ገና እግራችንን አንስተን ልንከተለው ስንል ቆይ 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 ቆይ፣ እኔን መከተል ትፈልጋላችሁ? አስቀድማችሁ ያንን ራሳችሁን የምታዩበትን አይናችሁን አስተካክሉት፣ ካዱት ራሳችሁን። በኃጢአት ምክንያት የመጣው ያ ራስን የሚያስቀድመው tendency እያለ እኔን ልትከተሉኝ አትችሉም። Master Life የተማራችሁ በተለይ ይሄ በጣም hammer የተደረገ ቃል ነው። ሉቃስ 9:23 ለሁሉም እንዲህ አላቸው፣ ማንም ሊከተለኝ የሚወድ ቢኖር አስቀድሞ ራሱን ይካድ። ለምን ጌታ ከዛ ቦታ ላይ ጀመረ? ምክንያቱም ያ የነገር ሁሉ የጥፋት ሁሉ መሰረት ስለሆነ ነው።
በ relationship መካከል ሰዎች ቢጋጩ ብትመለከቷቸው ወይ አንዱ ወይ ሁለቱም ራሳቸውን ከማየታቸውና ከመውደዳቸው የተነሳ አይናቸው በዚህ በነ አዳምና በነ ሔዋን ዘመን የተከፈተው አይናቸው አሁንም ወደ ራሳቸው እያየ ይሄን አጉድሎብኝ፣ ይሄን አጉድሎብኝ፣ ይሄን አጉድሎብኝ፣ ወይም ይሄን አጉድላብኝ፣ ይሄን አጉድላብኝ፣ ይሄን አጉድላብኝ፣ እንዲህ አርገውን፣ እንዲህ አርገውን፣ እንዲህ አርገውን፣ እንደዚህ አድርገው፣ እንደዚህ and so on ይቀጥላል። እና በዛ ሁሉ ጥያቄ ውስጥ ማን ነው እንደዚህ የተደረገ፣ የጎደለበት ማን ነው? እንዲህ አድርጎኝ ብላ ካለች አንድ እህት አድራጊው ማን ነው? እሱ ነው። የተደረገው በማን ላይ ነው? በእሷ ላይ። እሱም መጥቶ ደግሞ እንዲህ በድላኝ፣ እንዲህ በድላኝ፣ እንዲህ በድላኝ፣ የተበደለው ማን ነው? እኔ አንድም ቀን እግዚአብሔርን እንዲህ አድርጋ ስትበድል፣ እግዚአብሔርን በድላ፣ ኢየሱስን በድላ፣ በድላ፣ በድላ ብሎ የከሰሰ ሰውን አይቼ አላውቅም። እንዲህ አርጋኝ፣ እንዲህ አርጋኝ፣ እንዲህ አርጋኝ፣ እንዲህ አርጋኝ ነው። ወይም ደግሞ እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ ነው። ስለዚህ ያንን የሚያውቅ ጌታ መጀመሪያ ራሳችሁን ካዱና ከዛ በኋላ ነው የምትከተሉኝ ብሎ ነው ያለው። እንግዲህ ይሄ ራስን ማየት፣ ወደ ራስ መመልከት ሄዶ ሄዶ የደረሰበት ቦታ ላይ እንዴት እንመለከታለን ማለት ነው። የዚህ ሁሉ ራስን የማየት ግፊቱ ሰዎች ስለ እኛ እንኳን የሚሉትን የሚያደርጉትን conscious ሆነን እንድናይ ያደረገን ያ tendency ያችን ነው። በምሄድበትና በማደርገው ነገር ምንድን ነው የሰው opinion? ሰዎች ምንድን ነው የሚሉት? ሰዎች እንዴት ነው የሚያዩት? ሰዎች እንዴት ነው የሚመለከቱት? ምክንያቱም ያ እኔን concern ያደርገኛል። Simple ምሳሌ ልስጣችሁ ወገኖቼ፣ እሱንም በኋላ አነሳዋለሁ። መስታወት ላይ ለምንድን ነው የምንቆየው? በተለይ ደግሞ ወንዶች ናቸው አሉ የሚቆዩት። ምንድን ነው እዛ ጋር ያን ያህል ሰዓት የፈጀብን? ምን አስጨነቀ? ያ ረጅም መስታወት አለ ደግሞ፣ የእህቶች ደግሞ የረዘም ያለ መስታወት አለ። እዚህ ጋ ይታያል፣ በዚህ ጋ ይታያል፣ በዚህ ጋ በቃ አገላብጠው ራስ ምንድን ነው ጥያቄው ብላችሁ ብትመለከቱ ይሄ የለበሰው ሰው ወጥቶ እዛ ጋር appealing እንዲሆን ያስፈልጋል። እኔ ለራሴ appeal ላደርግ አልችልም፣ ወይም ለራሴ በቃ ይሄ ነው ብዬ approve አድርጌ ላይ አልችልም። አይ ይሄ ነገር ልክ አይደል እንዴ፣ ሰው እንኳን ምን ይላል? ምንድን ነው እሱ ይሄ ያለበስከው ራሱ ነገር በቃ የተዘበራረቀ ነገር ነው። ለእኔ እኮ ሊስማማኝ ይችላል። ቢጫና ሰማያዊ በደንብ ሊሄዱልኝ ይችላሉ። ግን ቢጫና ሰማያዊ ደግሞ እንዲህ ችግር አለ። ስለዚህ በቃ አውልቅ ልባል እችላለሁ። ወዴት እየሄድኩ እንዳለሁ ይገባችኋል። የዚህ ሁሉ ግፊት፣ አሁን የምንኖረው ኑሮ ግፊት ከየት ነው የመጣው ብትሉኝ ከውጪ ከሚመለከተው ሰው perception ነው። ለሚያየው ሰው፣ ለሚመለከተው ሰው ያ የሰውየው እይታ በእኔ ላይ pressure ይፈጥራል። ምክንያቱም ተመልከቱ፣ አዳምና ሔዋን ራቁታቸውን በሆኑ ጊዜ፣ ይሄንን ኃጢአት በሰሩ ጊዜ የሆነው ነገር በሕይወታቸው አንድ ነገር ነው። በእርግጥም እንደተፈራው አልቀረም። ዓይናቸው ተከፈተ። አይደለም እንዴ? ዓይናቸው ሲከፈት ግን ምንድን ነው መጀመሪያ ያዩት? ራቁትነታቸውን ነው። ያንን ራቁትነታቸውን ለመሸፈን ከዛ በኋላ ግን በራሳቸው ሩጫ ጀመሩ። ያ በነ አዳም ዘመን የተጀመረው ራቁትነትን ለመሸፈን፣ ያኛው ምናልባት physical ራቁትነት ሊሆን ይችላል። ነገር ግን ሰው እንዲሁ በሕይወቱ ሊሸፍነው፣ cover up ሊያደርገው የሚፈልገው ራቁትነት በሕይወቱ ውስጥ አለው። ያ ራቁትነቱ ግን የአካል ራቁትነት ላይሆን ይችላል። Deep inside ያለ ራቁትነት ነው። በሰዎች ፊት ሙሉ ሆኖ መታየት፣ በሰዎች ፊት ጠቢብ ሆኖ መታየት፣ በሰዎች ፊት ኃይለኛ ሆኖ መታየት፣ በሰዎች ፊት የሚያውቅ ሆኖ መታየት፣ በሰዎች ፊት ያለው ሆኖ መታየት፣ በሰዎች ፊት እንዲህና እንዲህ ሆኖ መታየት ከዛን ጀምሮ በሰው ውስጥ በቀለ። አሁንም አልሞተም፣ አሁንም አለ። Address ሊደረግ ሰው የተለያየ ነገር ያደርጋል። ስለዚህ ቅድም እንዳልኳችሁ ሰው ከውጭ ያለው ሰው ይሄንን ራቁትነት ሲያይብኝ እንዲያይብኝ ስለማልፈልግ፣ ይሄንን ጉድለቴን እንዲያይብኝ ስለማልፈልግ cover ላደርገው ደክማለሁ፣ ጥራለሁ፣ በተቻለ መጠን፣ በተቻለን መጠን ሁላችንም። ይሄንን ራቁትነት መጽሐፍ ቅዱስ ምን ብሎ ይጠራዋል ብዬ ከማለቴ በፊት፣ ወይም ደግሞ ይሄ ከውጭ ያለው የሰው influence፣ ከውጭ ያለው የሰው እይታ በእኔ ላይ ያለውን ተጽዕኖ ምን ይለዋል ብዬ ከመጥራቴ በፊት በልጆች ሕይወት ላሳያችሁ። በዚህ ሀገር በተለይ የምንኖር የልጆቻችንን ሕይወት በጣም suffer እንዲያደርጉ አንዱ የሚያደርገው ነገር peer pressure የተባለ ነገር ነው። ምንድን ነው peer pressure? ጥሩ ምሳሌ ልስጣችሁ። ወደዚህ የመጣን ከሴቷ ልጅ ጋር የመጣ ነው። ማስክ ማድረግ ትምህርት ቤት ውስጥ ቀላል እንዳይመስላችሁ። አርጉ ብላችሁ ነው የምትሰጧቸው እናንተ። ግን አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ ብቻ 60 ልጅ ባለበት ቦታ፣ 100 ልጅ ባለበት ቦታ ማስክ ማድረግ ቀላል አይደለም ወገኖቼ። እና አለችኝ፣ "Daddy, it's not easy" አለችኝ። ምክንያቱም the whole ትምህርት ቤቱ ማስክ አያደርግም። ምክንያቱም By the way የ political stand ም ጭምር ነው እሱ። እና ሁሉም ሰው ማስክ አያደርግም። ማስክ በማያደርጉ ሰዎች መካከል አንድ ልጅ ማስክ አድርጋ፣ ሁለት ልጆች ማስክ አድርገው መገኘት ለምንድን ነው ከባድ የሆነው? ምክንያቱም mass ኡ influence ስለሚያደርግ ነው። አንድም ተማሪ ከዛ ውስጥ አፉን አውጥቶ ማስክ ለምን ታደርጋለህ ብሎ ላይናገር ይችላል። ግን influence የሚያደርጓቸው በምንድን ነው? ባለማድረጋቸው ነው። Simple ምሳሌ ልስጣችሁ። አቶ ተገኔ የተባሉ የ education አስተማሪ አዲስ አበባ ዩኒቨርሲቲ ነበሩ። 6 ኪሎ ነው የሚያስተምሩት እና እሳቸው ኬምብሪጅ ነው የተማሩት። ኬምብሪጅ ተምረው ሲመጡ የተከበሩ ሰው ናቸው። ስለ mass influence ሲያስተምሩ እንደዚህ ብለዋል አሉ። ተማሪዎችን በሙሉ class ውስጥ አስገቡና mass influence ወይም ህብረተሰቡ እንዴት በሰው ላይ ተጽዕኖ እንደሚያሳድር፣ ብዙ ህዝብ መካከል የፈለግከውን ልታደርግ እንደማትችል ለማስረዳት ማለት ነው። እኔም እሱን ነው እያልኩ ያለው። አንዱን ልጅ ጠሩትና እኛ እስከምንጠራህ እንዳትመጣ ሂድ ብሎ ከ class አስወጡት እና ሩቅ ስፍራ ሄደ። ከዛ class ውስጥ ለቀሩት ልጆች ግን አንድ ነገር ነገሯቸው። እኔ አንድ አጭርና አንድ ረጅም ዱላ እይዝና አሳያችኋለሁ። ልክ እንደዚህና እንደዚህ ማለት ነው። ይሄ አሁን ለእናንተ ረጅሙ ነው አይደለም? ለልጆቹ ግን ምን አሏቸው? ይሄን ሳሳያችሁ አጭር ነው በሉ፣ ይሄን ሳሳያችሁ ደግሞ ረጅሙ ነው በሉ ብሎ ለእያንዳንዱ ልጅ ነገሯቸው። ከዛ ልጁ ተጠራና መጣ። አመጡና መጨረሻ ላይ ያስቀመጡት። እሱ እየሰማ እሱ እያየ ለልጆቹ ሁሉ አጭሩና ረጅሙን ዱላ እየወሰዱ የቱ ነው ረጅም ሲሉት ይሄንን አጭር ይላል፣ ይሄንን ደግሞ ረጅም ይላል። አረጉና ጨረሱ። ሲመለከት ይሄ ልጅ ሁሉም ሰው ይሄንን አጭር ነው የሚለው፣ ሁሉም ሰው ይሄንን ደግሞ አጭሩን ደግሞ ረጅም ነው የሚለው። በምን አቅሙ እሱም ይሄንን ረጅም እንዴት ይበል? ስለዚህ ፈራና ምን አለችው? እሱም አጭር ነው አላቸው። ይሄን mass influence ማለት ይሄ ነው። እና በዚህ ውስጥ ነው ልጆቹ ማስክ እያደረጉ የሚሄዱት። እግረ መንገዴ ልንገራችሁ ብዬ ነው። ግን ማስተማር ያለብን ራሳችሁን ሁኑ የሚለውን ነገር ነው። ራሳችሁን ሁኑ፣ በእንደዚህ አይነት ነገሮች influence እንዳትሆኑ። ወደ ልጆች ሲመጣ peer pressure የተባለው ይሄ ነገር ግን ወደ አዋቂዎች ሲመጣ ደግሞ ሰውን ለማስደሰት፣ በአማርኛ ምናልባት ይሉኝታ ብንለው ጥሩ ስም ይሆናል ብዬ ገምታለሁ። ይሉኝታ፣ ይሉኝታ መጽሐፍ ቅዱስስ ምን ይለዋል? ወደ መጽሐፍ ቅዱስ ከመጣን በደንብ እናስረግጠዋለን። ምሳሌ መጽሐፍ ላይ ሰውን መፍራት ብሎ ይጠራዋል። ሰውን መፍራት ወገኖቼ ቀላል ነገር ይመስላል አሁን discuss የምናደርገው ነገር ግን ቀላል እንዳይደለ ልንገራችሁ። ሕይወታችንን ደግሞ እንዴት influence እያደረገው እንዳለም እግረ መንገዴ ልንገራችሁ። ሰውን መፍራት የሚለውን መጽሐፍ ቅዱስ ያነሳውን ምዕራፍ 29 ላይ ታገኙታላችሁ። ሰውን መፍራት ወጥመድ ነው። ሰውን መፍራት ወጥመድ ነው። ምሳሌ 29 ቁጥር 25። ሰውን መፍራት ወጥመድ ነው። ለምንድን ነው ወጥመድ የሆነው? ሰውንስ መፍራት ማለት ምን ማለት ነው? በእግዚአብሔር የሚታመን ግን እርሱ ይጠበቃል። እርሱ ቅድም ያልኳችሁን ይሄ አሁን ህይወትን navigate እያደረግን ያለ ነው። በነገራችን ላይ ኑሮ፣ የዕለት ተዕለት ኑሯችን እንዴት እየሄደ እንዳለ፣ የዕለት ተዕለት ኑሯችንን ከበስተኋላ ሆኖ የሚገፋውን ኃይል እየፈተሽን ያለ ነው። ቅድም እንዳልኳችሁና simple ምሳሌ እንዳመጣሁት ሌላ ጨምርላችኋለሁ። By the way ልክ መስተዋቱ ላይ የምንፈጀው ጊዜ፣ አንዳንዶች፣ ሁሉም ሰው አላልኩም፣ አንዳንዱ ይሄ ነጣ ሲል አይወዱም እና ቀለም ይቀቡታልና ምን እያረክ ነው ሲባል treatment እያደረግኩበት ነው እና የተለያየ ስም እንሰጠዋለን። መቃወሚያ አይደለም። Treatment ጥሩ ነው። Treatment treat እናደርገው። ግን point ኡ ምንድን ነው? እነኛ የሚያሳስቡን ነገሮች ለእኛ አይደለም የሚያሳስቡን። እኛ በሰዎች አይን ውስጥ በምንሄድበት ጊዜ የሚኖረን perception ያሳስበናል። Ignore የሚደረግ ነገር አይደለም። Ignore ማድረግ አለመቻሉ ሳይሆን እንዳውም life ኣችንንም አንዳንድ ጊዜ ወደዚህና ወደዚህ ያደርገዋል። Okay፣ ጥሩ። ይሄ መፍራት የሚለው የዚያን ሰው ስሜት ወይንም እይታ ለማርካት ስንደክም፣ የውጭውን የተመልካቹን ስሜት ለማርካት፣ ደስ ለማሰኘት ወይም appealing ሆነን ለመገኘት ስንደክም ሰው መፍራት ይባላል። ቅድም እንዳልኩት በአማርኛ ጥሩ ስም ያገኘሁለት ይሉኝታ ነው። ይሉኝታ ሲኖረኝና ይሉኝታዬ life ኤን እንዲያስቀይረኝ ሲያስገድደኝ ወይም ደግሞ ምን ይሉኛል ብዬ ስፈራ፣ አንዳንድ ጊዜም ደግሞ ምናልባት ሲያንቀጠቅጥ፣ የሚያንቀጠቅጠው መቼ መሰላችሁ? በጣም አይናፋር የሆኑ ሰዎችን ታሪክ ልንገራችሁ፣ ችግር ልንገራችሁ። በጣም አይናፋር የሆኑ ሰዎች፣ ሰዎች የሚፈሩ ሰዎች ትልቅ concentration ኣቸው ራሳቸው ላይ ስለሆነ ነው። ምክንያቱም ወጥተው ሰዎች ፊት በሚቆሙበት ጊዜ፣ ትንሹ ልጄ ትንሽ ሆኖ ያለኝ ልንገራችሁ። ስለ public speaking ስነግረው ለምን ትፈራለህ ሰው ፊት ወጥተህ መናገር አልኩት። Daddy አለ፣ አንተ እዛ ጋር ወጥተህ እኮ ስትናገር ሰው ሁሉ አንተን ነው የሚያይህ አለ። ስለዚህ ይፈራል ማለት ነው። የሰው ሁሉ አይን እሱ ላይ ስለሆነ እንዲህ 300 ሰዎች ካሉ የ300 600 አይኖች ያንቀጠቅጡታል። So it's not good አለኝ። ይገባኛል ምን ማለት እንደፈለገ። እና አንዳንድ ሰው በዚህ ይቸገራል፣ አልፈርድባቸውም። ግን ጥያቄው ግን ምንድን ነው እንደዛ የሚያስፈራቸው ብትሉ focus ኣቸው ራሳቸው ላይ ስለሚሆንና ይህንን ሲያዩት ሰዎች እንዴት ይላሉ፣ ይህንን match ያረገውን ያላረገውን ጫማውን ሲያዩ ምን ይላሉ። ስለዚህ honestly እኔ shiver የሚያደርግ ሰው አይቼ አውቃለሁ መድረክ ላይ የሚፈራ ሰው። እሺ፣ ከዛ ወጣ ልበል። በዚያ ሰው approval ቁጥጥር ስር መሆንም ሰውን መፍራት ነው። በቃ approval የሚፈልግ ሰው አንድ ነገር አድርጎ ከወረደ በኋላ በቃ በጣም ጥሩ ነው ይሄንን እየናፈቀ የሚሄድ ሰው፣ ሰው መፍራት ይሄ ነው። ያንን ያላገኘ ቀን ቅር የሚለው፣ ሰዎች መጥተው ጀርባውን ቸብቸብ ካላደረጉት የሚሰጋ፣ እያንዳንዱን ነገር ሲያደርግና ሲያዘጋጅ ደግሞ ለሰዎች እንደሚመች ሆኖ የሚዘጋጅ፣ በሰው approval ስር መውደቅ፣ የሰውን approval መጠማት። የዛሬ 15 ቀን ነው መሰለኝ አንድ ወንድማችን ወንጌላዊ ሰለሞን ከዋሽንግተን ዲሲ የመጣ በዚህ ዘመን ሰው ሁሉ የሰውን approval ይፈልጋል አለ። ጥሩ statement ነው የተናገረው። ሰው ሁሉ የሰውን approval ይፈልጋል። ሰው ሁሉ ጎሽ እንዲለው ይፈልጋል። ጎሽ ካላለው ችግር አለ ማለት ነው። እና ለዛ ጎሽታን ለማግኘት ሰው ሁሉ ይደክማል። ለምን? ያ ቅድም በእነ አዳም ሕይወት የተጀመረው ነገር ሄዶ ሄዶ እዚህ ጋር ስለደረሰ ማለት ነው። ይሄ ሰውን መፍራት በጥልቀት ቢታይ ትርጓሜው አንድ ነው፣ አንድ ነው። ሰውን መፍራት የሰውን ሕይወት እንዲህ dominate ካደረገ በመጽሐፍ ቅዱስ ከመረመርነው ምን equivalent value አለው ብላችሁ ብትሉኝ ሰውን በእግዚአብሔር ምትክ ሲተካ፣ በእግዚአብሔር ምትክ ሰው ሲፈራ፣ እግዚአብሔር ሲፈራ ሳይሆን ሰው ሲፈራ፣ ያ የሰውን ሕይወት drive ሲያደርገው። አንድ መጽሐፍ አለ something ዌልች የሚባል የጻፈው "When people are big, God is small" ይላል። ሰው በህይወቴ ውስጥ ትልቅ ስፍራ ከያዘና ይሄ ሰው ምን ይለኛል የሚለው ነገር life ኤን drive የሚያደርገው ከሆነ በእውነት እግዚአብሔር ትንሽ ነው በእኔ ውስጥ። እግዚአብሔር በእኔ ውስጥ ትልቅ ከሆነ ግን ሰው እንደዚህ ይለኛል ወይም ሰው እንደዚህ ይሄን approve ያደርጋል፣ disapprove ያደርጋል፣ መጥቶ ቸብቸብ ያደርገኛል አያደርገኝም የሚለው አያሳስበኝም። ሮናልድ ሬገን ናቸው መሰለኝ ለምንሰራው ስራ credit ኡ ማን የሚወስደው የሚል ጥያቄ የማያስጨንቀን ከሆነ ምንንም ነገር እናደርጋለን ይላሉ። ደግሜ እላለሁ፣ ለምንሰራው ነገር credit ኡን ማን ነው የሚወስደው የሚለው ጥያቄ የማያስጨንቀን ከሆነ ምንንም ነገር ማድረግ እንችላለን፣ ወይም ብዙ ነገር ማድረግ እንችላለን። ግን credit ኡን ማን ነው የሚወስደው የሚለው ነገር ገና ነገሩን ሳንሰራ ስለሚያስጨንቀን ብዙ አንሰራም ማለታቸው ነው። እንግዲህ በጣም ለጠጥከው ካላላችሁኝ በስተቀር ሰው በእግዚአብሔር ምትክ ሲተካ፣ ሰው ሲፈራ፣ ሰውን መፍራት ሲሆን life ኣችንን drive የሚያደርገው ስለ ሰው ከሆነ የምናደርገውን ነገር እነኚህ ጥቃቅኖቹን ነገሮች ሁሉ maneuver የሚያደርገው manipulate የሚያደርገን ሰውን መፍራት ከሆነ በጣም ከለጠጥኩት አምልኮተ ሰው ይሆናል ህይወታችን። Okay፣ አሁን በጌታ ስለዳንነው ልተውና ለጊዜው ያልዳኑ ሰዎች ለምንድን ነው ወደ ጌታ ኑ ስትሏቸው ወደ ጌታ መምጣት ሸክም ይሆንባቸው? አንዳንዶች ስለሚቀበሩበት መቃብር ይጨነቃሉ። Imagine በህይወት ሳለ ስለ ህይወቱ እየነገርኩት ስለ ሞተው አካሉ ያስባል። ለሞተው አካሉ እዚህ ጋር በመቀበርና እዛ ጋር በመቀበር መካከል ምን ልዩነት አለው? እንዴት የሰው ልጅ ከጥበብ እንደጎደለ ተመልከቱ። ለሞተው አካሉ አይደለም እዚህ ጋር በመቀበርና እዛ ጋር በመቀበር መካከል፣ በመቀበርና ባለመቀበርስ መካከል ምን ልዩነት አለው? ይሄ የሚሞተው የማይሞተው ሊለብስ ቀን የተቀጠረለት አካል ነው በክርስቶስ ለሆኑት። በክርስቶስ ላሉት ደግሞ ይሄ የሚበሰብሰው አንድ ቀን ይነሳና ፍርድን የሚቀበሉበት ጊዜ ደግሞ ይመጣል። ስለዚህ ሰው ይሄ በህይወት እያለ ህይወትን ለተሸከመው ማንነቱ ግድ ሳይለው በኋላ ሲሞት ለሚኖረው ሬሳው ማረፊያ ቦታ ሲል ከእውነት ይጎላል። ያ ብቻ አይደለም። ወደዚህ ህይወት መምጣት ይሄንንና ይሄንን ነገር እንዳላድርግ ስለሚከለክለኝ፣ ጭፈራውን ስለሚያስቀርብኝ፣ የምፈልገውን ነገር ለማድረግ ስለሚከለክለኝ ምን አለ ከዚህ ነገር ብሸሽስ የሚልበት ምክንያት ሰው ራሱን ሲያይና የሚፈልገውን ነገር ሲያይና በሰው ፊት ደግሞ appealing ሆኖ ለመገኘትና ብልጥ ሆኖ ለመገኘት ነው። ድሮ ሞኝ ሆኖ መታየት መጥፎ ስለሚመስለን አራዳ ለመሆን ነበር እንሞክር የነበረው፣ ግን ወደ ገደል ይዞን እየሄደ እንደነበረ አላወቅንም። ይሄ ወደ ራስ ማተኮር ወይንም ደግሞ ራስን አይቶ ከሰዎች approval የመፈለግ tendency ሲገለጥ መግለጫዎቹ ይህንን ይመስላሉ። አንደኛ፣ no ማለት ሲገባን no ማለት በሚገባን ጊዜና ቦታ ላይ no አንልም። ዝም ብለን ነገሮችን እናሳልፋቸዋለን። ለምን? No ያልን እንደሆነ ምናልባት የእኛን personality የሚነካ ነገር ሊመጣ ይችላል። የማንችለውን assignment ሁሉ እንወስዳለን። ምክንያቱም ይሄንን ነገር መሸከም ወይም አልችለውም ወይም አላውቀውም ማለት ስለሚያሳፍር፣ በእነኛ ሰዎች ፊት image ን ስለሚያበላሽብኝ no ማለትን በጊዜው no አንልም። ነገር ግን በጊዜው no የተባለ፣ በትክክለኛ መንገድ no የተባለ no yes ነው። ሁለተኛ፣ አለመደመጥ በውስጣችን የሚፈጥረው ቅሬታ አለ። አለመሰማት፣ ተናግራችሁ ካልተደመጣችሁ፣ ለተናገራችሁት ነገር ሰው ቦታ ካልሰጠው ውስጣችን የሚሰማ ስሜት ይኖራል፣ ቅር ይለናል። ያ ነው የሰው approval መፈለግ ማለት። ያ ነው ሰውን መፍራት drive ሲያደርገን ማለት። መገለጫዎቹን ነው ጥቂት የምነግራችሁ፣ 20 30 ማንሳት እንችላለን። ሶስተኛ፣ በሌሎች አይን ያነስኩ መስሎ ሲታየኝ በጣም concerned ከሆንኩኝ፣ ሰዎች approval ካልሰጡኝ ወይም ደግሞ ስፍራንም ካልሰጡኝ፣ ያ እኔ ውስጥ የሚፈጥረው ስሜት ካለና ተሸክሜ የምዞረው ሀሳብ ካለ፣ ለምን እንደዚህ ሆነ፣ ምን ስላደረግኩኝ ነው፣ ያንን ቦታ መልሼ restore ለማድረግ ምንድን ነው ማድረግ ያለብኝ እያልኩኝ ጸሎቴንም እንኳን ሳይቀር shape የሚያደርገው ከሆነ ችግር አለብኝ ማለት ነው። የሰው approval ን እየናፈቅኩኝ የሚሄድ ከሆነ ችግር አለብኝ ማለት ነው። ለቦታ፣ ለያዝነው ቦታ፣ ለተቀመጥንበት ቦታ፣ መስሪያ ቤትም ሊሆን ይችላል፣ wherever insecurity ከተሰማን፣ ይህንን ቦታ ሊያስጥለኝ የሚችል ነገር አለ ብለን insecure ሆን። በነገራችን ላይ መስሪያ ቤት ውስጥ በጣም ክፉ ሰዎች ምን አይነት ሰዎች ናቸው መሰላችሁ? ለቦታቸው insecure የሆኑ ሰዎች ናቸው። ምናልባት ይህንን ቦታዬን የሚያሳጣኝ ነገር ሊሆን ይችላል። ከስራቸው ያሉ ሰዎች ማለት ነው። በተለይ እነሱ እኩል ወይም ከዛ በላይ perform ካደረጉ በመጀመሪያ ጠላት ነው የሚሆኑት። ለምን? Insecurity ይፈጥሩባቸዋል። ምንም እንኳን hierarchy ቢኖራቸው። ለያዝነው ቦታ insecurity የሚሰማን ከሆነ፣ ማለት እዚህ ቦታ ላይ በመቀመጤና ባለመቀመጤ መካከል ለእኔ ልዩነት የሚያመጣ መስሎ ከታየኝ ነው፣ ዘላለምን ከረሳሁት ማለት ነው። ይሄ ጊዜያዊ ሹመት፣ ጊዜያዊ ቦታ፣ ጊዜያዊ ወንበር ከዛኛው ጋር ሲወዳደር ምንም እንዳይደለ ማየት ካልቻልኩኝ ችግር አለብኝ ማለት ነው። አሁንም በሰው ቦታ፣ በእግዚአብሔር ቦታ እያየሁት ያለው ሰው አለ ማለት ነው። ስለ ራሳችን በጣም ብዙ የምንናገር ከሆነ፣ እኔ እኔ እያልን የምንሰብክ ከሆነ እግዚአብሔር ከዚህ ያስጥለን ወገኖች። አንድ ቦታ ዶክተር ስምኦን ነው መሰለኝ ድሮ ሲነግረን፣ ባካችሁ ኢየሱስን ንገር ነው፣ ስለ ኢየሱስ ንገረን የሚል እዚህ ጋር ተጽፏል ነው መሰለኝ የሰማሁት። በትክክል አስቀምጨው እንደሆነ አላውቅም። ምክንያቱም ይሄ የተባለበት ምክንያት ምንድን ነው? እዚህ ጋር የሚወጣው ሰውዬ ኢየሱስን ትቶ ራሱን ስለሚሰብክ ማን ነው እኔ እንዲህ ሆኜ እንዲህ አድርጌ እንዲህ ሆኜ እንዲህ አድርጌ እንዲህ አድርጌ ብሎ 50ውንም 40ውንም ደቂቃ በእኔ ስለሚጨርሰው ያ አይናችን የት ጋር እንዳለ ያመላክታል። በድያለሁ ለማለት ከፈራን፣ አቅም ካጣን still በሰው ፊት approval እንፈልጋለን ማለት ነው። ኃጢአትን ሰርተን ሊሆን ይችላል፣ ወይም ሰውን በድለን ሊሆን ይችላል። አይ በድለዋል፣ በቃ ሂድና ይቅርታ በለው። ተመልከቱ በልጆቻችን፣ መቼም እግዚአብሔር ይመስገን እኔ በልጆቻችን ብዙ ነገር ነው ያስተማረ። ህፃናቶች ሆነው በቃ of course እንደዛ መሆን አለባቸው። እና ሰው ተጣልቶ ወይም ልጆች ተጣልተው ሂድና ይቅርታ በላት ወይም ሂጅና ይቅርታ በይው ቀላል አይደለም የሚሆነው። No፣ የመጀመሪያው say sorry, say sorry። ከዛ በኋላ ወይ በቀበቶ በምናምን እንደምንም ይሄዱና sorry። ከየት መጣ? ለምንድን ነው ሰው እንደዛ አይነት tendency የኖረው? ስለ ራሳችን ለሌሎች ከዋሸን፣ ያይደለነውን ያልሆነውን ያይደለነውን ነን ብለን ካልን፣ ይሄ ነው ሰው መፍራት የሚለው ወጥመድ ውስጥ ያስቀመጠን ማለት ነው። ራሳችንን ከሌሎች ጋር እያወዳደርን ሁል ጊዜ የምንጨነቅ ከሆነ፣ የምናስብ ከሆነ፣ እገሌ እንደዚህ አድርጎ፣ እገሌ ይህንን ይዞ፣ እገሌ ያንን ይዞ፣ እገሊት እንደዚህ ይዛ የሚለው ነገር ልባችንን የሚይዘው ከሆነና አላቅማችንም የሚያኖረን ከሆነ፣ ወገኖቼ እነኚህ ሁሉ መገለጫዎች ናቸው። Finally ደግሞ አንድ ምስክርነት ከምስክርነት ጋር አንድ ነጥብ፣ መመስከር የምንፈራ ከሆነ ወንድሞች እና እህቶች challenge ላድርጋችሁ። እስቲ ለሰዎች ሄደን ምስክርነት ለመናገር ቤት የሚይዙን የተለያዩ ምክንያቶች አድርገን ልናስቀምጥ እንችላለን። እውነተኛ root ኡን ንገረን ካላችሁ ግን ሰው ስለምንፈራ ነው ማንናገር። ለምን ብንነግራቸው ወይ በዚህ እምነት ይሰድቡናል፣ ወይ ደግሞ እንደኛ አጥሩ ስለሌላቸው አምጥተው የሚያወርዱብን ውርጅብኝ ያወርጁብናል። ግን በዛ ውስጥ ማን ነው የሚነካው? እኔ። ቢሳደቡ ማን ነው የሚሰደበው? እኔ። ቢቃወሙ ማንን ነው የሚቃወሙት? እኔ። ቢማቱስ? እኔ። ስለዚህ ያን እኔን ላስነካው አልፈልግም። ቅድም ያልኳችሁ ሰውዬ እዛ ጋር ብቅ አለ ማለት ነው። ለምን ወጥመድ ሆነ? እነኝህን ነገሮች ላንሳ። አይኖች ወደ ራስ ስለሚመለከቱ ወደ ጌታ ማደግ አስቸጋሪ ይሆናል። ምክንያቱም መጽሐፍ ቅዱስ የሚናገረው ጌታ እግዚአብሔር ወደ እያንዳንዳችንን ከጠራን በኋላ ሮሜ 8 28 29 30 ላይ ስታነቡ እንደምትመለከቱት ልጁ በወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ የመረጣቸው የልጁን መልክ እንዲመስሉ ወስኗል ነው የሚለው። ስለዚህ ጌታ እኔን ሲጠራኝ፣ ጌታ እናንተን ሲጠራችሁ ክርስቶስን የማይመስሉ፣ ከዛ ጥፋት ከነበረበት ዓለም ውስጥ በምህረት ብቻ የመጡ፣ ጌታ ኢየሱስን የማይመስሉ ልጆች ነው እግዚአብሔር የሰበሰበው። አይደለም እንዴ ወገኖቼ? እንደዛ ነው። ግን እነኚህ ሰዎች ላይ እግዚአብሔር የወሰነው ውሳኔ አለ። ያም የወሰነው ውሳኔ ይሄን የተዥጎረጎረውን ዳዊት፣ ክርስቶስ ኢየሱስ በፍጹም የማይመስለውን፣ ከዛ ከመጥፎ ቦታ ተጠርቶ የመጣውን፣ በእግዚአብሔር ርኅራኄና ምሕረት ብቻ እዚህ ሊገኝ የቻለውን ዳዊትን ምን ማድረግ ሀሳብ አለው እግዚአብሔር? ክርስቶስን እንዲመስል ዕለት ዕለት እሱ ላይ መስራት ይፈልጋል። ያንን ደግሞ ወስኗል ስለሚል እግዚአብሔር ደስ ይለዋል እንኳን ወስኗል። እግዚአብሔር የወሰነው ነገር ነው። ያ ጉዞ አስቸጋሪ ይሆናል። ሰው ወደ ራሱ ሲመለከት ወይም ደግሞ ሰውን በመፍራት ወጥመድ ውስጥ በሚኖርበት ጊዜ የሚያየው ክርስቶስን ሳይሆን ዕለት ዕለት እያየ የሚሄደው በዙሪያ ያሉትን ሰዎች ስለሆነ የሚያስጨንቀው ክርስቶስን የመምሰልና ያለመምሰል ጉዳይ ሳይሆን የሚያስጨንቀው ስለ እሱ ያለው approval ስለሚሆን ክርስቶስን መከተል፣ ደቀ መዝሙር መሆን ያስቸግረዋል። Nominal ክርስቲያን ይሆናል። ቤተ ክርስቲያን ልንመጣ እንችላለን፣ ልናመልክ እንችላለን፣ ግን አድሮ ቃሪያ ልንሆን እንችላለን። ታጥቦ ጭቃ ልንሆን እንችላለን። የደቀ መዝሙርነት ሕይወት አስቸጋሪ ሊሆን ይችላል። ራስን መካድ አስቸጋሪ ሊሆን ይችላል። ያ ደግሞ በተለያዩ ነገሮች፣ በ relationship ውስጥ፣ በትዳር ውስጥ፣ በጓደኝነት፣ በቤተ ክርስቲያን ውስጥ፣ በአገልግሎት ውስጥ ሁሉ ብቅ ብቅ እያለ ሊያስቸግረን ይችላል። ራስ ወደ ሆነው ወደ ክርስቶስ ማደግ አስቸጋሪ ይሆናል። ሁለተኛ፣ ከእግዚአብሔር ጋር ያለውን ግንኙነት ወይም ደግሞ ይህንን ከእግዚአብሔር ጋር ያለን ንክኪ፣ ነፍሳችንን አፍስሰን የምናመልከውን አምልኮ affect ያደርገዋል። ምክንያቱም ስለ ዙሪያችን conscious ነው የምንሆነው። ይሄ ሰው ነገር የሚያሳስበን ከሆነ ወጥመድ የሚሆንብንም ከዚያ የተነሳ ነው። እግዚአብሔርን ማምለክ አስቸጋሪ ነው የሚሆነው። እግዚአብሔር ይባርካቸው። የጁፒተር ላይ ያለውን ህንጻችንን የገዙንን ስፓኒኮች ጋር አንድ ቀን ሄደን ነበር ከነፓስተር ጋር ተመልሰንና እኔ ነፍስ አልቀረችልኝም። እንግዲህ ባህላቸው ሊሆን ይችላል፣ እነሱ ግን በቃ በየቦታው ላይ መሬት ላይ ተነጥፈው ነው የሚሉትን የሚሉት። እና መቼም በእኛ ብዙ የለመድነው ነገር ስላይደለ እግዚአብሔር አመሰግናለሁ። በቃ ቋንቋቸውም አይገባንም ምን እንደሚሉ፣ ግን ያ የሆነ ነገር ሰውነቴ ውስጥ spark አደረገ። ይገርማችኋል። በእውነት ነው የምላችሁ፣ ተዘርረው በየ corner ኡ ሆነው እግዚአብሔር እንደዛ ሲያመልኩ ስመለከትና really እንደዛ አይነቱን አምልኮ ያስቀራል። እንደዛ አይነቱን ነፍስ የፈሰሰበትን ነገር ያስቀራል። ሰውን መፍራት ወጥመድ ይሆናል። አስቸጋሪ ነው የሚሆነው ፕሮቶኮል ስለሚነካ። ሁለተኛ፣ ሶስተኛ፣ ኃጢአትን እንድንደብቅ ያደርገናል። ኃጢአትን እንሸፍናታለን። ምክንያቱም ኃጢአትን ከገለጥናት መዋረድ ይመጣላ። ለምንድን ነው ሰው ኃጢአትን የሚደብቀው? ምክንያቱም አሁን ኃጢአቴን ብናገር እንደዚህ ይሉኛል፣ ወይም ደግሞ ከዚህ በኋላ እንደዚህ ነው የሚያዩኝ ብዬ የምፈራቸው ሰዎች ስላሉ ነው የምደብቀው። መጽሐፍ ቅዱስ ግን ሲናገር ኃጢአቱን የሚሰውር አይለማም፣ የሚናዘዛትም የሚተዋትም ግን ምሕረትን ያገኛል ይላል። ምሳሌ ምዕራፍ 4 ቁጥር 19 ላይ የኃጢአን መንገድ እንደ ጨለማ ነው፣ እንዴት እንደሚሰናከሉም አያውቁም አያውቁም። ለዚህ እኮ ነው ሰው ሁሉ ደህና ነኝ የሚለው በዛኛው ዓለም። ስለ ወንጌል ስትናገሩ ሰው ደህና ነው፣ በሱ እይታ ደህና ነው። ለምን? ሲሰናከልም ሰው ስለሚያውቅ ማለት ነው። አለማስተዋል የመጣበት ምክንያት በጨለማ ስለሚደረግ ጉዞ ማለት ነው። አራተኛው፣ ለመንፈስ ቅዱስ ስራ ስፍራ እናጣለታለን። መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 5 ቁጥር 17 ላይ መንፈስና ስጋ ሁልጊዜ በሙግት ላይ ናቸው ብሎ ነው የሚናገረው።
መንፈስም ስጋም demand ኣቸውን ይዘው ይቀርባሉ፣ ጥያቄያቸውን ይዘው ይቀርባሉ። ብዙ ጊዜ ስለተናገርኩት ካልሰለቻችሁ ላልሰሙት እንድናገር ፍቀዱልኝ። ይህን ምሳሌ አንድ አያት አሉ ለልጅ ልጆቻቸው ስለ ገላትያ 5:17 ላይ ስላለው ስለ መንፈስና ስለ ስጋ ሙግት ማስረዳት ፈለጉ እና ለትንሹ የልጅ ልጃቸው ምን ይሉታል? ሰው ሁሉ ሆዱ ውስጥ ሁለት ተኩላዎች አሉት አሉት። ሁለት ተኩላዎች እና እነኚህ ተኩላዎች ሁልጊዜ ይጣላሉ አሉ። እና ያው ልጅ ስለሆነ በልጅ መረዳት ነው የሚረዳቸው። ሁልጊዜ ይጣላሉ፣ ይጣላሉ፣ ይናከሳሉ እርስ በራሳቸው። ለምን ሲላቸው አንደኛው ተኩላ ሰውየውን ስረቅ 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 ብሎ ይነግረዋል አሉ። ሌላኛው ተኩላ ደግሞ እንዳትሰርቅ እንዳትሰርቅ ስለሚል ሁለቱ ይጣላሉ ብሎ ለልጁ ነገሩት። ያው የልጅ ነገር ስለሆነ ልጁ ደግሞ ቀጥሎ የሚጠይቃቸው ጥያቄ ምን ይመስላችኋል? ማን ያሸንፋል? ልጆች ደስ የሚላቸው የሚያሸንፈው ማወቅ ብቻ ነው። ስለዚህ አያቱን ታዲያ ማን የትኛው ተኩላ ያሸንፋል ሲሉት በደንብ አድርጎ ያበላው ያሸንፋል። ይህ በመንፈሳዊ ሕይወትም ስጋን በደንብ ካበላ ነው ያሸንፋል። መንፈስንም በደንብ ካበላ ነው መንፈስ ያሸንፋል። መንፈስ እንዳያሸንፍ ግን እንቅፋት የሚሆነው ስጋን በደንብ የሚያበላው ግን ሰውን መፍራት ነው። ስለ ሰው appear ማድረግ ነው። ሰውን ደስ እንደማሰኝ ሆኖ መገኘት ነው ስጋን እንዲወፍር የሚያደርገው። የስጋን ፈቃድ እየፈጸመ ሰውነቴ እንዲኖር የሚያደርገው ሰውን መፍራት ነው። ታዲያ እንግዲህ መፍትሄው ምንድን ነው ነው? መፍትሄው እንደ እግዚአብሔር ቃል የሆነው በመጀመሪያ ደረጃ ቅድም እንዳልኳችሁ ሰውን መፍራት፣ ሰውን በእግዚአብሔር ቦታ ማስቀመጥ፣ ሊፈራ የሚገባውን እግዚአብሔርን ትቶ ሰው ሰውን ከፈራ ያንን ፍርሃት በእግዚአብሔር ፍርሃት መተካት ነው። ቅድም ያነበብኩላችሁ ምሳሌ 1 ላይ የሚገኘው ነገር ሄዶ ሄዶ ምዕራፍ 1 ቁጥር 7 ያረፈው እግዚአብሔር መፍራት ጋር ነው። ያ ሁሉ ነገር ጥበብ ከማጣትና ከመጉደል ከጥበብ ከመጉደል የተነሳ የሆነ ነገርን ነው ጸሐፊው እዛ ቦታ ላይ የሚያነሳና የሚናገረው። እነዚህን ሁሉ ከመስማት ጠቢብ ጥበብን ይጨምራል ያላቸውን ነገሮች ተመልሰን እንፈትሻቸው። ጥበብንና ተግሳጽን ለማወቅ ጥበብ ምን ታደርጋለች? በዚህ ህይወት ውስጥ በዚህ ኑሮ ውስጥ navigate እንድናደርግ እንድንኖር ታደርጋለች። ይሄ የምንኖረው ኑሮ ወገኖቼ ጥበብ ይጠይቃል። ይሄ በዕለት ተዕለት የምንኖረው ኑሮ ጥበብ ይጠይቃል። ጥበብ ማለት እውቀት ማለት አይደለም። ከትምህርት ቤት የምናመጣው እውቀት አለ። ጥበብ ወይም wisdom ግን ያንን እውቀት በህይወት ስንተረጉመው እንዴት ነው የሚሆነው የሚለው ነገር ነው። Anything ልንማር እንችላለን ትምህርት ቤት እውቀት ነው። ያ እውቀት ግን በህይወቴ ውስጥ መጥቶ ህይወቴን affect ሲያደርገው፣ ህይወቴን ወደዚህ ሲያደርገው፣ ወደዛ ሲያደርገው፣ ህይወቴን እንድመራ ሲያደርገኝ wisdom ማለት ነው። Wisdom is the application of knowledge። ያንን ሰው ከየት ያገኘዋል? ተግሳጽስ ምን ያደርጋል? በዚህ ህይወት ውስጥ አሁን ባልኳችሁ ኑሯችን ውስጥ ተግሳጽም ደግሞ ያስፈልጋል። ለምን መሰላችሁ? መንገዱን ልስት እችላለሁ። መንገዱን ስስት ቅድም በጸሎታችን ያነሳ ነው ጸሐፊው እንደሚናገረው መዝሙር 119 ቁጥር 11 አንተን እንዳልበድል ቃልህን በልቤ ሰወርሁ። ምንድን ነው የሚያደርገው ይሄ መንገደኛ? ሲሄድ ሊበድል ሲል ማን ትዝ ይለዋል? ቃሉ ትዝ ይለዋል። ከየት? የሰወረው በልቡ ውስጥ ያለው ቃሉ ተግሳጽን ይዞ ይመጣል። ስለዚህ ጠቢብ ተግሳጽንም ጥበብንም እየተጠቀመ ይሄዳል። እንግዲህ ጥበብና ተግሳጽን ለማወቅ የእውቀትንም ቃል ለማስተዋል የጥበብንም ትምህርት ጽድቅንና ፍርድንም ቅንነትንም ለመቀበል ብልሃትን ላላዋቂዎች ይሰጥ ዘንድ ለጎበዝም እውቀትና ጥንቃቄን ጠቢብ እነዚህን ሁሉ ከየት ይጨምራል? ከመስማት ይጨምራል። ከየት ይሰማል? ከእግዚአብሔር ቃል ይሰማል። ምሳሌ መጽሐፍ በጣም አንዱ ደስ የሚለኝ ነገር ይሄ ነው። በቃ ለዚህ ለምንኖረው ዕለታዊ ኑሯችን ብዙ ምክር አለ፣ ብዙ ምክር አለ። ወይ እኔን ራሴን ልክ ልኬ እየነገረኝ የሚመልሰኝ ወይም ደግሞ በጠማማ መንገድ በሚሄደው እንዳልቀና እንዳልከተለው የሰነፍ ምክር እንዳልከተል የሚሰበስበኝ ብዙ ምክር ያለው መጽሐፍ ነው። በአጠቃላይ የእግዚአብሔር ቃልንም ደግሞ እንደዛው ካየ ነው። ስለዚህ ይሄ አስተዋይ ይሄንን ሁሉ የጥበብ ቃል የሚመክረው ምክር ምን ያደርጋል ብሎ ነው የሚናገረው። ቶሎ ቶሎ ነው የሚሄደው። እዚህ ቅድም ያነበብኩት ክፍል ላይ አስተዋይም ሰው መልካም ምክርን ገንዘቡ ያደርጋል።
ምን ማለት ነው? የራሱ ያደርገዋል፣ ይወስደዋል፣ ይቀበለዋል። መጽሐፍ ሲገስጸው ይገሰጻል። የእግዚአብሔር ቃል ሲመልሰው ይመለሳል። ይሄንን እንደ ማንኛውም fiction አንብቦት አይሄድም። ወይ ደስ ሲል ብሎ የሆነ ነገር አስምሮበት ጥሎት አይሄድም። ተው ሲለው ይተዋል፣ ተመለስ ሲለው ይመለሳል። ዓይንህን ከሰው ላይ አንሳ ሲለው ያነሳል። እንግዲህ ይሄ ጥበብ በዚህ ኑሮ ውስጥ ለመኖር፣ ይሄንን ኑሮ navigate ለማድረግ የሚረዳን ከሆነ ጸሐፊው የሚለው ትልቅ ቁልፍ ነገር ነው ልቤን የሳበው ነው። ይሄ ጥበብ የሚጀምረው ይላል፣ የእግዚአብሔር ስም የተባረከ ይሁን። ይሄ ጥበብ የሚጀምረው ይሄ በህይወት ውስጥ navigate በህይወት ውስጥ እንድንጓዝ፣ ልክ ጀልባ የሚነዱ ሰዎች በውሃ ላይ ጀልባቸውን የሚቀስፉበት መቅሰፊያ ባላቸው ጊዜ መቅሰፊያው ወደ ፈለጉት አቅጣጫ እንደሚሄዱ እንደሚያደርጋቸው፣ ይሄ ጥበብ ሰውን በዚህ የህይወት ጎዳና ላይ እንደሚገባው እንዲሄድ ያደርገዋል። ጥያቄው ግን ጥበብ ከየት ነው የሚገኘው? ከየት ይጀምራል ነው። ሙሉውን ነገር ከዚህ በኋላ ያለውን በዚህ ክፍለ ጊዜ መናገር አልችልም፣ ሰዓቴን ስለጨረስኩኝ። ግን ይሄንን ይናገራል። ቁልፍ የሆነ ነገር ይሄ ጥበብ የሚጀምረው እግዚአብሔርን ከመፍራት ነው። የቀደመው ችግራችን ምን ነበረ ያልኩት? ሰውን መፍራት ነው። ስለዚህ ሰውን ለመፍራት solution ኑ እግዚአብሔርን መፍራት፣ ሰውን ከመፍራት እግዚአብሔርን መፍራት። ገባችሁ? እውነተኛው ማንነታችን የትኛው ነው ልበላችሁ? እውነተኛው ማንነታችን ብቻችንን ስንሆን ያለነው ነው። You are who you are alone። ብቻህን ስትሆን በተዘጋ ቤት ውስጥ የምትሆነው ሁኔታ ነው አንተነትህ። የቀረው artificial ነው። እግዚአብሔር ረድቶህ ውጭም ብቻህንም ስትሆን አንድ አይነት ሰው ከሆንክ ጌታ ረድቶሃል፣ በርታ። ጌታ ረድቶሻል፣ በርቺ። ሰው እውነተኛው ሰው በጌታ ፊት የሚገለጠው ሰው ያ ብቻውን ያለው ሰው፣ ብቻውን ያለው ማንነትህ ነው። You are who you are alone። ይሄ እግዚአብሔር መፍራት ካለ እዛም ብቻህን እዚህም በአደባባይ አንድ ነህ። ማስረጃ ዮሴፍ። ዮሴፍ እግዚአብሔር ከእሱ ጋር ስለነበረ፣ ዮሴፍም ከእግዚአብሔር ጋር ስለነበረ፣ ለዮሴፍ ጴጢፋራ ሚስትና እሱ በነበሩበት ቦታ ሁለት ሰዎች አይደለም ያሉት፣ ሁለት ሰዎችና አንድ እግዚአብሔር። ለውጥ የለውም ለሱ። እግዚአብሔርን እንዳለ ስለሚያውቅ፣ እግዚአብሔርን ስለሚፈራ ለሱ ጴጢፋራ ሚስትና እሱ ባሉበት ክፍልም ውስጥ ብቻቸውን ወይም ደግሞ ከዛ ቢወጣም እስር ቤትም ቢሆን ዮሴፍ አንድ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን መፍራት የጥበብ መጀመሪያ ነው። በሰው መፍራት ቦታ የምንወስደው የመጀመሪያው እርምጃችን እግዚአብሔርን መፍራት። ሰውን ምን እናድርገው? እንጣለው? እመጣበታለሁ፣ አይዟችሁ። ሰውን እንድንፈራው አይደለም የሚገባው፣ ሰውን ግን እንድንወደው ነው የሚገባ። የመጀመሪያው ግን ይሄ ነው። በሰው ምትክ እግዚአብሔርን እንፍራ። በእያንዳንዱ ቦታ ላይ፣ በእያንዳንዱ ኑሯችን ውስጥ እግዚአብሔርን እንፍራ። እግዚአብሔርን መፍራት በሕይወት ያኖራል። ሰውን መፍራትን በእግዚአብሔር ፍርሃት እንተካው። የእግዚአብሔር ፍርሃትም ደግሞ የጥበብ ሁሉ መጀመሪያ ነው። ምክንያቱም እግዚአብሔርን የሚፈራ ሰው አሰሪ ከሆነ ሰራተኛውን አይበድልም፣ ሰራተኛ ከሆነ አይለግምም። እግዚአብሔርን የሚፈራ ባል ሚስቱን ይወዳል። እግዚአብሔርን የምትፈራ ሚስት ለባሏ ትታዘዛለች። እግዚአብሔርን የሚፈሩ ልጆች ለወላጆቻቸው ይታዘዛሉ። እግዚአብሔርን የሚፈልግ፣ እግዚአብሔርን የሚፈራ መንግስት ሕዝቡን በፍትህ ያስተዳድራል። እግዚአብሔርን የሚፈራ ሕዝብ ለመንግስት ይታዘዛል። And so on። ቁልፍ ነገር ነው። ምሳሌ ምዕራፍ 1 ቁጥር 7 ላይ ያነሳውን እግዚአብሔርን መፍራት ምዕራፍ 15 ቁጥር 33 ላይ፣ ምዕራፍ 31 ሁሉ ላይ የሚያነሳው የምሳሌ መጽሐፍ መልእክት ነው። ደግሞ ደጋግሞ የሚያነሳበትን ምክንያት 15 33፣ 31 30 ላይ ያለችው እንኳን ያቺ ጎበዟ ውብ የሆነችው ሴት you know quality ዋ ምን እንደሆነ? ውበት ከንቱ ነው፣ ደምግባትም ሐሰት ነው። እግዚአብሔርን የምትፈራ ሴት ግን ከሁሉ ትበልጣለች። ሰው ለብልጫዋ ምክንያቱ ምንድን ነው? እግዚአብሔርን መፍራቷ አይደለም ጸጉሯ፣ አይደለም ቁመቷ፣ አይደለም ውበቷ። እግዚአብሔርን የምትፈራ ሴት ከሁሉ ትበልጣለች። ስለዚህ የምሳሌ መጽሐፍ ዋናው እምብርቱ አንድና አንድ ነው፣ እግዚአብሔርን መፍራት። ጥበብ ከዛ ይጀምራል። ሁለተኛ፣ ሰውን በመፍራት ምትክ ሰውን መውደድ ነው consistent የሆነ ህይወት እንድንኖር የሚያደርገን። በዚህ ያጠቃልላለሁ። ማቴዎስ ወንጌል ምዕራፍ 22 ላይ ያ ፈሪሳዊ መጣና ጌታን ጥያቄ ጠየቀው። እንግዲህ ሰልችቷቸዋል ይመስለኛል። ከነኚህ ሕግ መጽሐፍቶች ያወጧቸው ሕግጋቶች ከመብዛታቸው የተነሳ ማድረግ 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 ሲሰለቸው ጌታን መጣና አቦ ገላግለኝ፣ በቃ ዋና ዋና የሆነውን ነገር ንገረኝና እሱን ብቻ ላድርግና በዚህ በብዙ ሕጎች አልያዝ አይነት ጥያቄ የጠየቀው ይመስላል። መጽሐፍ ቅዱስ ሲያስቀምጠው ግን ሊፈትነው ፈልጎ ይላል። ምዕራፍ 22 ከቁጥር 36 እስከ 40 ድረስ። 34 ብጀምረው፣ ፈሪሳውያንም ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእርሱም አንድ ሕግ አዋቂ ሊፈትነው መጣና መምህር ሆይ፣ ከሕግ ማናቸይቱ ትእዛዝ ታላቅ ናት? ማናቸይቱ ዋና ናት ይመስለኛል። እሷን ላርግና በቃ በዛ ይጠቃልልኝ ይመስለኛል ብሎ ጠየቀው ጌታን። ጌታም እንዲህ ብሎ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህና በፍጹም ሐሳብህ ውደድ፣ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ትእዛዝ ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ፣ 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 ውደድ። ባልንጀራህን ልትወደው እንጂ በእግዚአብሔር ምትክ ተክተን እንድንፈራው አልተጠራንም ወገኖቼ። በእርግጥም ባልንጀራን መውደድ ፍርሃትን ሁሉ ያስወጣል እኮ፣ ይገርማችኋል። አሁን ሁላችሁንም የምወዳችሁ ከሆነ አልፈራችሁም። ከዛ በኋላ መናገር እንኳን ያለብኝ ጥፋት ቢኖር እናገራለሁ። ነገር ግን ደግሞ አይ አሁን ከተናገርኩኝ እገሌ እንደዚህ ብሎ ይመታኛል ብዬ የምፈራ ከሆነ ደግሞ፣ የማስብ ከሆነ ደግሞ፣ ከደበቅኳችሁ ደግሞ አልወዳችሁም ማለት ነው። የተጠራ ነው ወገኖቼ፣ የሰውን ልጅ እንድንወደው፣ ሰዎች እንድንወዳቸው ነው። የትኛውን ሰው፣ በደለኛውን እንኳን፣ ጥፋተኛውን ሰው እንኳን። ጌታ ኢየሱስ ክርስቶስ ኃጢአትንና ኃጢአተኛዋን ለያይቶ ነው ትሪት ያደረጋቸው። የእኛ ችግር ኃጢአትንም ኃጢአተኛውንም አንድ ቦታ ስለሆነ ስለምናይ ይህንን መውደድ እንቸገራለን። እግዚአብሔርን መፍራት በሰው መፍራት ቦታ ሊገባ ይገባል። ሰውን መውደድ በሰው መፍራት ቦታ ሊገባ ይገባል። እነዚህን ሁለት ነገሮች ብናደርግ ደቀ መዛሙርቶች እንሆናለን። ደቀ መዝሙር ሕይወታችን ፈጠን ፈጠን ብሎ ይሄዳል። አድሮ ቃሪያነታችን ይቀራል ወገኖቼ። ክርስቶስ ኢየሱስን መምሰላችን እግዚአብሔር በጉጉት የሚጠብቀው፣ እግዚአብሔር ይሆን ዘንድ የሚፈልገው ያ ክርስቶስን መምሰላችን ነገር ይፈጥንልናል። እግዚአብሔር የወሰነው ነገር ስለሆነ ሀሳቡን አይቀይርም። ክርስቶስን እንመስል ዘንድ ይፈልጋል። በነገር ሁሉ ራስ ወደ ሆነው ወደ እርሱ እንድናድግ ይሄ የእግዚአብሔር ጥያቄ ነው። እግዚአብሔር ይርዳን። ይህንን ስላችሁ ራሴን ከውስጡ አውጥቼ አይደለም። በእኔም ሕይወት ውስጥ ያሉትን ድካሞች እያሰብኩኝ ስለሆነ ልንጸልይ ያስፈልገናል። እንጸልያለን። በእውነት በትህትና ነው ይሄንን የምለው። Approval መፈለግ የሚለውን ነገር አግልለው እኔ እኮ ለዚህ አይደለም የምኖረው ብለን እንችላለን። ግን deep inside ሁላችንም ራሳችንን ብንፈትሽ ከዚህ ጋር የተያያዙ remnants ልናገኝ እንችላለን። እግዚአብሔር ከዛ ነፃ ያውጣል።